ኢትዮጵያም እጇን በእጇ መብላት አዲስ ያልሆነባት የተለመደ አሳፋሪ ምግባሯን ዳግም በዓለም የሚዲያ አደባባይ ሜዳሊያዋን አጥልቃለች። እናት ሀገሬ እምዬ በወዳት ባፈቅራትም ልሞትላት ልደማላት ልቤ ወደ ኋላ ባይሸፍትም ብኩራባትም፣ ነገር ግን ወንዝና ሸለቆም ጋራ ሸንተረሩ ሜዳው ተራራው ባይወቀስም ለትችት ባይዳረግም በአፈሯ በውሃዋም ተቦክተው የተሰሩ እናት ልጆቿ ስሟን ሲያስነሱ ከሀገርም በላይ ሰንደቅ ዓላማዋ እንዲውለበለብ ያደረጉ ውድ ልጆቿ ኢትዮጵያ ሀገሬ መመኪያዬ ክብሬ እንድንል አድርገውናል። ከሮም አደባባይ እስከ አህጉራችን የአፍሪካ ሻምፒዮን ድረስ ሰንደቅ ዓላማችን ብሔራዊ መዝሙራችን እያስተጋባ እንዲሰማም አድርገውልናልናም ውድ የሀገር ልጆች በሰላማዊ ጦርነትና እልህ አስጨራሹ ፍልሚያም ተጋድሎ ኢትዮጵያን አስጠርተዋታል። በጀግኖቹ ራም አልገዛም እምቢ ለሀገሬም ከሀገሬ በፊት እኔ ልቅደም በማለት ጀግና ሰማዕታት አጥንትና ደማቸውን ከስክሰው እችን ውብ ሀገር እኔም በነጻነት እንዲህ እንዳወራባት አብቅተውልናል፣ አቆይተውልናል። የሀገሬ ጀግኖች ከራስም አልፈው ከኮንጎም እስከ ላይቤሪያ፣ ጎረቤት ሱዳን፣ ሶማሊያም ችግርሽ ችግሬ ህመምሽ ህመሜ በማለት ችግሯን ህመሟን በጀግኖቿ ልባም ወታደሮች አብራቸው ተጋርታለች። ላዩም በባዕድ አገር ምድር። ይህንን ለሀገር ደራሽነታችንን ታዲያም ኮሪያም ብትሆን በዓለም አቀፍ አደባባይ ፊት ቆማ የምትመሰክረው ሐቅና እውነት ነው። ታዲያም ይሁንና ከዚህ ገድል ባሻገር ከስዩመ እግዚአብሔር ከአፄው ስርዓት ተነስተን የስልጣን ተዋረዱን የአገር አስተዳዳሪነት የመሪነት ካባውን ብንፈትሽ ከሸፍጥ ያልጸዳም፣ በተንኮል የተተበተበ፣ በጭካኔ የተሞላ አረመኔ ድርጊት የተሞላ መሆኑን ደርግም ሻዕቢያም ወያኔም ተለውጫለው ያለው ኢህአዴግ የማይዋሹት ሐቅ ነው። ልዩነቱ ግን አጥፍቻለሁ ይቅር ማሩኝ በማለት ንስሐ መግባቱ ብቻ ነው። ይኸው ይቅርታ ማሩኝ አጥፍቻለሁ ያለው መንግስት ከስህተቱ ታርሞ አዎ ታርም ያለው እኛ ነን ገዳዮቹም አሳሪዎቹም ራሳችን ሌላ ማንም አይደለም። ካሁን በኋላ ከዛኛው ከአሳሪውና ከገዳዩ ኢህአዴግ እለያለሁ፣ አልገልም፣ አላስርም፣ የሐሳብ ነጻነት፣ የመናገር መብት፣ የመከራከር የመሟገት ፍላጎት ያለው ይኸው ሜዳውንም እንደፈለጋችሁ ተጫወቱበት በማለት የታሰሩትንም እፈታለሁ፣ የተሰደዱትንም ወደ አገራቸው እመልሳለሁ በማለት ያወራውን ፈጽሞ በቀዳማዊ ኢህአዴግ የተተካው አልጋ ወራሹም ቲም ለማ መንግስት በገሃድ በአደባባይ አሳይቶናል። ፈጽሞት አድጎት ሀገራችንም የተራበችውን ነጻነት አገኘች። ሁሉም በየፊናው በአደባባይ በነጻነት ከናፈቀው ሰው ጋር ተገናኘ። ነውርናም የከርቸሌ በር ተከፍቶም ተከርቸም የሚያስወረውሩም ምልክትና ኃይለ ቃላትም በነጻነት እንደፈለጉ ይወረወር ጀመር በየአደባባዩ። በዘመነ መለስ ባለቆቹ በነሳሞራ ዘመን አንተ አመለካከትህ አካሄድህ ፈጽሞ ሊዋጥልን አልቻለምና ሀገር አክብሮ የተሰው ሰማዕታትም ደምና አጥንታቸውን የከሰከሱለትን የለበስከውን የሰራዊት ደንብ ልብስ ቃል በገባህለት ማዕረግና ቀበቶ አይገባህምና በክብር መልሰ ወደሚመጥንህ ጉሮኖ ተከርቸም በማለት ዘብጥያም ያወረዱት ጀነራል አሳምነው ጽጌ። ባልጋ ወራሹ ቲም ለማ ዘመን የለም ለአገር ባለውለታ ደምተሃል፣ ቆስለሃል፣ ግድ የለም ስህተትንም ከሰራህ ታረም፣ ውለታህ ግን እቺ አገር አትረሳውምና ከታፈንክበት ጉሮኖ እናወጣሃለን በማለት ማዕረግንም እንመልስልሃለን በአደባባይ የተገፈፍከውን ክብር በመመለስ አከበሩት። ማዕረጉንም መለሱለት። ብርጋዴር ጀነራል አሳምነው ጽጌም ብለው ጡረታውን አስከበሩለት። የአማራ ክልልም ና የኛ ልጅ አንተ ታስፈልጋለህናም በጋራ እንስራም፣ ዳግም ወደ ስራህም ተመለስ፣ እያለፈው አልፏል፣ አሁን አዲስ ለውጥ አዲስ አመራር ነውና እናት ኢትዮጵያን ወደፊት እንምራ ተባባሉ። ክብሩንም ዳግም በክብር መለሱለት። በዚሁ በአዲስ የለውጥ ጉዞም የፌዴራል መንግስት በእውቀቱም በአመለካከቱም አምኖበት እችን ውድ አገር እያገለገለ በነበረበት ሰዓት አንተ ትውልድ አገርህ ቄ የአንተ እገዛና እርዳታ ትሻለች። በዚህም ቁርጥ ቀን ወሳኝ ሰዓት የአማራ ክልል ሕዝብና መንግስት ናምራን ሰርታ አሰራን፣ ለአመራሩም አዲስ ጉልበትናም ኃይል ሁን፣ ሌቦችን፣ ዘራፊዎችን፣ ከትዕቢተኛ ልባሞችን ያበጡትንም አደብ አስገዛልን። ይሄ ጥሪም ከወደ አማራው ከአባይ ወዲያም ድምፅ ሲሰማ የፌዴራል መንግስትም እናት ጥሪዋን ስማት፣ እዚህ ያለውን ስራህን እንደው ብንቸገርም በሌላ እንተካለን፣ አንተ መልካሙን ሁሉ ተመኝተንልሃል። አዲስ አበባም ባህር ዳርም ኢትዮጵያ ነችና ያላቸውን በክብር ኃላፊነትን በመወጣት ቁርጠኝነትን አሳይ፣ ሌብነት ጥዩፍ መሆኑን አስረዳልን ተብሎ ወደ ዘንባባ ወደ ተከበበችው ባህር ዳር በአዲስ የሥራ መደብ፣ በአዲስ አስተሳሰብ፣ በአዲስ ጉልበት በቃኝ፣ ከዚህ በኋላም ለውጡን የሚያስቀጥል ከእኔ የተሻለም ቆራጥናም ነብር መሪ ያስፈልገናል በማለት በክብር ከተሸኙት ከክቡር ገዱ አንዳርጋቸው እንኳን ደስ አለህ፣ እንኳን ደህና መጣህ፣ አሁን ይኸው ስልጣኑን ተብሎም በክብር በፕሬዝዳንትነት ተሾመ። ዶክተር አምባቸው መኮንን ትግሉን በለጋ ዕድሜው የተቀላቀለው ፊት ለፊት ተናጋሪ ደፋሩም በግፍ ያጣነው የኢትዮጵያ ውድ ልጅ ዶክተር አምባቸው ቆራጥ፣ ደፋር፣ ፊት ለፊት ተናጋሪ፣ ብሩህ አእምሮ ያለው፣ ነገሮችን በሰከነ ሁናቴም እያጤነም መፍትሄ ፈላጊ እንደነበር ሁሉም በቁጭት፣ በእልህ፣ በንዴት ስለ እርሱ ያወራሉ። ስለ ዶክተር አምባቸው መኮንን። በዚያ ጎራ ከትግሉ ጀምሮም ከታችኛው እርከን ሕይወቱን እስከ ሰዋለት የሥራ ዘመን ድረስ የተመደበበትን ቦታም አክብሮ የሚሰራ፣ ሰርቶ የሚያሰራ፣ በትጋትና በፍቅር ከስሩ ካሉት ሰራተኞች ጋር በአንድነት የሚሰራ ታማኝና ቆራጥ አመራር ነበር። ምን ዋጋ አለው? ከዚህ በላይ በሚሰራበት እድሜው በወዳጆቹም በስራ ባልደረባው በወንድሙ እጆቿን በእጆቿ መብላት በለመደችው እናት ኢትዮጵያ ምድር ሳይታሰብ ሕይወቱን ተቀማ እንጂ። ይኸው በእናት ኢትዮጵያም ያላባራው እርግማን በዶክተር አምባቸው መኮንን ላይም ተፈጸመ። በባልደረባው የስልጣን ጥማት፣ የስልጣን ምኞት፣ የበላይ ሆኖ የመታየት አባዜ ላዩም ከእስር ተፈቶ ስልጣንና ማዕረግ ተመልሶለት እንዲሰራ ባረጉት አዲስ የሥራ መደብ ተሰጥቶትም እንዲያገለግል በተደረገም በወንድሙ በይሁዳ። በዚህም የግፍ ጭካኔ መንገድ አማካሪያቸውም እዘዝ ዋለ አብሯቸው ተሰውቷል። ኩሩ ሰፊው የሊቃውንቶች የደብሮች መገኛ የአማራ ክልል መሪና አማካሪ ውድ የኢትዮጵያ ልጆች ቢህ ጓደኞች ሄደዋል፣ እኔም አብሬያቸው እሄዳለሁ በማለት ሕክምና ሲደረግለት ሕክምናው ያላሻረው ምግባሩ ከበደም እንደ ጓድ ጓደኞቹም አብሯቸው እስከ ዘላለም ተሰውቷል። ዘመን የማይሽራቸው በታሪክ ጥላ የማይደበዙም የእምነትና የዓላማ ምሳሌዎቻችን ውድ የአማራም የኢትዮጵያም ልጆች የተቃጣባቸውን የተንኮል ሴራ ዳዋ ለመበጣጠስ ጠዋት ከአዲስ አበባ ከንቲባው ከታከለ ኡማ ጋር የችግኝ ተከላ ፕሮግራም አካሂደው እረፍትም ሳያደርጉ በወንድሞቻቸው ላይ ሊቃጣ የታሰበውን ሴራና ተንኮል ለማክሸፍ ጥረት እያደረጉ በነበረበት ባመኑት ባላመዱት የግል ጠባቂያቸው ፈጽሞ ሊታመን በማይችል የክህደት ክህደት የተፈጸመባቸው ውድ የእናት ሀገር ልጅ፣ የግዕዝ የሳባውያን የስልጣኔ በር ከሆነችው የሰሜኗ ትግራይ ምድር የተገኘ የታላቋም ኢትዮጵያ ውድ ልጅ፣ መጨቆን መረገጥ በወገኑ ላይ በራሱም ሲደርስ የነበረውን የአስተዳደር በደል የጭካኔ በትር ማየት ባለመቻሉ ለመታገል ለመፋለም ስልጣን ሳይሆን ነፃነትን ለማግኘትና እየተጠማውንም ነፃነት ለሀገሬው ሕዝብና ለራሱም ለመጎናጸፍ ገና በለጋ እድሜው የትግልን ሜዳ ተቀላቀለ። በድፍረቱም በአመራር ብቃቱም ወደር የማይገኝለት ይሄው ወጣት ወታደር አጋዚ ጦርን እየመራ እስር ቤት ሰብሮ ወታደሮችን ከማስፈታት አንስቶ እስከ ዘመቻ ወጋገን ታላቅ ጀብዱ የፈጸመም ወታደር ነው። ሊያውም የቁርጥ ቀን የኢትዮጵያ ልጅ። በእድሜ ላይ እድሜን እየጨመረ፣ በማዕረግ ላይ ማዕረግ እየደረበ፣ በትምህርትም ራሱን እያጎለበተ በሙሉ ጀነራልነት ማዕረግ ውድ የሀገሩም አክብራ ይገባሃል ያለችው ከሲቪል እስከ ወታደር በፍቅር የሚወደደው የኢትዮጵያም ኩሩ ጀግና ጀነራል ሰዓረ መኮንን፣ የትግል አጋሮቹም በፍቅር የሚወዱት፣ ለወታደሩም ተቆርቋሪ፣ ለሀገሩም ታማኝ፣ ወታደራዊ ዲሲፕሊን የተላበሰ፣ አብረውት የሰሩት ሁሉ ስለ ስብዕናውና ስለ ተወዳጅነቱም ገልጸው የማይጠግቡት የኢትዮጵያ ውድ ልጅ፣ የለውጡም አንድ አካል በመሆን ከተገፉት ከአመራርነት ብቃት ካላቸው ዕውቀት በታች ወደ ጎን በተደረገበት ሰዓት ና ስልጣንና እውቀትህ እዚህ ጋር ነው ተብሎ ባለሙሉም የኢትዮጵያ ኢታማዦር ሹም ማዕረግን ያገኘ ጀነራል ሰዓረ መኮንን እችን ሀገርም እያገለገለ ባለበት ገና ብዙ በሚሰራበት እድሜው የክህደት መፈንቅለ መንግስት ቅልበሳን በትግል አጋሮቹ ላይ ባህር ዳር ሲፈጸም እሱ ከአዲስ አበባ በመሆን ልዩ አመራር በሚሰጥበት ወቅት ለእናት ሀገሩም አጥንትና ደሙን የከሰከሰላት እናት ሀገሩም አክብራ እስከ ዛሬም ከዱር በገደል ባሩሩም የተንከራተትክላት ይበቃልና በማለት በጡረታም በክብር ከተሸኘው የበረሃ ወንድሙ ሜጀር ጀነራል ገዛኢ አበራ እቤቱ እያለ በታማኝና በግል ጠባቂ ወታደር ሁለቱም የልብ ጓደኞች አንድ ላይ ላይለያዩ በአንዲት ቀን ተሰውተዋል። መሰዋት የጀግንነት ቢሆንም የተሰዉበት የተከዱበት መንገድ ግን ሙሉ ኢትዮጵያን አንገት አስደፍቷል። ከልብም መሪር ሐዘን ውስጥ ከቷል። የኢትዮጵያም ድንቅ ውድ ልጆች ናቸውና ለሀገር በሚጠቅሙበት በውድ ዕውቀት ባለቤቶች የሀገር እንቁዎች በአጋጣሚና ባልታሰበ ሰዓት ብናጣቸውም የድርጊቱ ፈጻሚዎች መነጋገር በሚቻልበት በሰፊው መድረክ ሐሳብን መግለጽ ሲችሉ ከውይይትና ከንግግር በብዕር የሚፈታ ችግርን በጥይት ስራ ስለመፍታት ያደረጉት አሳፋሪ ተግባር ከየትኛውም ንጹሕ አእምሮ ካለው ሰው ተቀባይነት በሌለው ተግባር እንቁዎቻችንን ብናጣም ታጋይ ይሞታል፣ ይሰዋል፣ ትግል ግን ይቀጥላልና ለሰማዕታት ታጋዮች ውድ ልጆቻችን የሀገር ሀብቶች መንግስተ ሰማያትን ያዋርስልን፣ ለቤተሰቦቻቸውም መጽናናትን፣ ለዘመድ አዝማድም ለኢትዮጵያውያን ብርታቱን ይስጥልን እንላለን። ጀነራል ሰዓረ መኮንን ጠቅላይ ኢታማዦር ሹም፣ የአማራ ክልል ርዕሰ መስተዳድር ፕሬዝዳንት ዶክተር አምባቸው መኮንን፣ ሜጀር ጀነራል ገዛኢ አበራ፣ ክቡር እዘዙ አለም የክልሉም የርዕሰ መስተዳድሩ የአደረጃጀት ዘርፍ አማካሪ፣ ክቡር ግንባሩ ከበደ የአማራ ክልል ጠቅላይ አቃቢ ሕግ፣ እንዲሁም በዚሁ አስቸጋሪ ጊዜ የተሰዋችሁ ጓዶች መቼም ከኢትዮጵያዊ አይምሮም ኢትዮጵያም አትረሳችሁምና ታሪካችሁ ምንጊዜም ሲወሳ ይኖራል። አበቃው። ኢትዮጵያ ለዘላለም ትኑር።